በጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት በጌታ ትንሣኤ።
አስቼን ካነሳን አይቀር ክራሩን ስናይ ካሳ ተሰማን። እኛ ካሳን መለስ ብለን እንድናይ የሚያደርግ ብዙ ነገር አለ የክራር ድርድሩ ላይ። ክራርህም የኔን የአገር ልብስ ነው የምትመስለው ጥልፈዋ በባህል ናት። በምንድን ነው የተሸመነችው? እሷንም ነገር አድርገንና እስቲ አንድ ትዝታ ተጫወትልን ለእረፍት። ክቡራን ተመልካቾቻችን በአስቼ ሙዚቃ ፋታ ወስደን ተመልሰን እንገናኛለን። መልካም የትንሳኤ በዓል። አሁንም ፎቶ ለመተያየት በትከሻ ላይ መንጠላጠል ልጆች ይህንን እንዳያደርጉ፣ ቤተሰብ ለመጠየቅ በምንሄድባቸው ሁሉ ላይ በሚቻለን መልኩ እንደኔ ግቢ የሌላችሁ ካልሆናችሁ በስተቀር ደጅ ላይ ወጣ ብላችሁ ንፋስ እያገኛችሁ ሁልጊዜ የሚቀጥለው ትንሳኤ አይደለም የሚቀጥለው ቀን ሁሉ ልናያችሁ ስለምንፈልግ ይህንን ማድረግ በየትኛውም ሰዓት አይዘንጋ እንላለን። በካሳ ትውስታና በአስቼ ክራር ቆየት ብለን ተመልሰን እንገናኛለን። መልካም በዓል።
ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዝፍን የሚሏት ዝፍን ታጫውተኛለች ብቻዬን ሲሆን ብቻዬን ሲሆን ብቻዬን ሲሆን ፍቅር አውቀዋለሁ በሺ ቤት ቢኮተት እንዲሁ ይኖራል አይታመም አይሞት አይታመም አይሞት አይታመም አይሞት። ወጣ ወጣ ስትል ክፉ ምች መቷት ተቸግሬያለሁኝ ያቺን ሰው አሟት። ላንቺ ብላኝ እንጂ እኔማ ተመቸኝ ላንቺ ብላኝ እንጂ እኔማ ተመቸኝ እወዳታለሁኝ ማለት አይሰለቸኝ እወዳታለሁኝ ማለት አይሰለቸኝ። ለአንድ በኩል ፍቅር ቢቀር ምን አለበት ስለት የማይቆርጠው የፍቅር ትርፍ አንጀት። እባክሽ እባክሽ ታረቂኝ አታስጨንቂኝ አለቅሳለሁ ስምል እግዜር ቅጣኝ ብዬ ቅዱስ የንጉሥ ቃል ቢሰጠኝ ተስዬ እኔ የወደድኳት የታልብል መውደዷን ተሽኮረመመችው እንጃማ መዳኔን። እባክሽ እባክሽ ታረቂኝ አታስጨንቂኝ።
እናመሰግናለን። ገንዘባችንን የጨረስንበት ነው እያለች ነበር ምስራቅ በሆዶ። እንግዲህ ታረቁን የምንልበት ጊዜ ላይ ነገሮቻችን ትላንት ዋጋ ያልሰጠናቸው እንደተለመደ ሁሌም እንደሚቀጥሉ ያየናቸው ነገሮች ላይ በትዝታ እንድናወራ ያስገደዱን የትላንትና የየካቲት ወር የጦቢያ ግጥም በጃዝ እንኳን ትዝታ ነው። ዛሬ መድገም አልቻልንም። እንደ እቅዳችን መራመድ አልቻልንም። ሁላችንም እንደዛ ነው የሆንነው። እንደ የሆንበት ሁኔታ ውስጥ የምናርማቸው የምናርቃቸው ራስ በራሳችን ከሌሎች ሰዎች ጋር የምናዋውጥ የምናዋህዳቸው ትልቅ ቁም ነገር የምናደርግበት እንዲሆን ይሄ ትንሳኤ በዓል የሃይማኖት አባቶች ልሂቃን ሲለፉ ሲደክሙ ከርመዋል። ይሄ ነው ዋናውም ዓላማ። በዚህ አጋጣሚ ከሞቱብን ነገሮቻችን መካከል ቀስቅሰን የምናስነሳቸው ያስፈልጋሉ። ደግሞም ሁሉም ክርስቲያን በእምነቱ ከክርስቶስ ጋር በሞቱ ሞቻለሁ፣ ከትንሳኤው ጋር በመነሳቱ ተነስቻለሁ ነው አይደለም የክርስትና መሰረቱም። ያንን ስንል ሊሞቱ ልንገፋቸው፣ ልንጥላቸው ላያስፈልጉን ከዚህ በኋላ ላይጠቅሙን የሚገቡ ነገሮችን በሙሉ ጥለን ከሞቱ ጋር ገለን ከትንሳኤው ጋር የምናነሳቸው ነገሮች የምናነሳበት እንዲሆን ነው ትልቁ ነገራችን። እዚህ ውስጥ አሁንም የኪነ ጥበብ ባለሙያው ቢሆን እያንዳንዱ ዜጋ መሆን በራሱ ላቅ ያለ አስተዋጽኦ አለው። ራሴን ሳድን ሌሎች 10 ሰዎችን እጠብቃለሁ። እያንዳንዱ ሰው ሁሉም ሰው ማየት ያለበት እሱን የሚመለከት፣ እሱን የሚጠባበቅ፣ እሱን ተስፋ ያደረገ፣ የእሱ መኖር መኖሩ የሆነ ሁሉም የሆነ ሰው አለው። ያንን ሰዎች በማሰብ ነገሮቻችንን አቀብ አድርገን ትንሳኤያችንን በሰላም ዳግማ ትንሳኤያችንን እያለን እያለን ይሄ ነገር ጠፋ የሚለው የሚያስተቃቅፍ አደባባይ ላይ የሚያወጣ ነገር እስከምናገኝ ጊዜ ድረስ ርቀታችንን ጠብቀን ንጽህናችንን ጠብቀን ለሌሎች ተጠንቅቀን መቆየቱ ነው እንግዲህ የከርሞ ሰው ያሰኘን የሚያባበለው።
የሚያዋጣው።
በዚህ ዘመቻ ውስጥ በተለይ አሁን በጣም ተጋላጭ ሆነው ነገሩን እየሰሩ ያሉ እነሱን ደግሞ ለማገዝ የሚደረጉ ነገሮች ላይ ደግሞ በጎ እጆች ተጠይቀው ጥሩ ምላሽ የሰጡ ብዙ ሰዎች አሉ፣ ብዙ ተቋማት አሉ፣ ብዙ ማህበራት አሉ፣ ብዙ ግለሰቦች አሉ። ማህበራት ስንል የሙያ ማህበርን ማለት ነው። የሕክምና ባለሙያዎች ለምሳሌ ቀዳሚዎቹ ናቸው። ዛሬ እኛ ትንሳኤን እንዲህ በሀገር ልብስ ነጭ ለብሼ እኔ ስቀመጥ የኔ የዘመን አጋሬ ግን ነጭ ጋዋን ለብሳ በሞትና በሕይወት መካከል ካለ አንድ ታማሚ ጋር መከራዋን እያየች አለች። በልቧ በጸሎት በእውቀቷና በእጇ ደግሞ በአእምሯ እየረዳችው ጭምር ይሄ ሰው እንዲድን ለአገሬ ምስራች። ምክንያቱም የአሁን በዚህ ጉዳይ የሚሞት ሰው ሞት ሞት ብቻ አይደለም፣ ለሀገሬው ለሕዝቡ መርዶ የመንገር ያክል ከባድ ስለሆነ ይህንን እድል የሰጠሽኝ እህቴ በጣም አመሰግንሻለሁ። ይህንን እድል ያመቻቸህልኝ ወንድሜ በጣም አመሰግንሃለሁ ብል መልካም ነው።
እድሜ የሚስጣቸው።
ምስጋና ማድረግ ያለብን ይመስለኛል።
እውነት ነው።
እስቲ ይህንን ነገር
አንድ ጊዜ ታስታውሺ እንደሆነ የጦቢያ ስንተኛው ምሽት አላውቅም፣ የሐኪሞች ነበር የነበረንና ያኔ ቅሬታቸውን የምንሰማበት አጋጣሚ ነበርና ከነሱም ሰማን፣ ማህበረሰቡ የሚላቸው የነበረውን ነገርም እዛ መድረክ ላይ ሰምተናል። እና እውነት ነው፣ ምናልባት አስቀይመናቸው ከሆነ አሳዝነናቸው ከሆነ ይቅርታ መጠየቅ አለብን። አሁን እነሱ መዳፍ ላይ ነው እኛ ያለ ነው። ስለዚህ በእውነት እድሜ የሚስጣቸው እግዚአብሔር በረከቱን ያፈስላቸው። በተጨማሪ ግን በእውነት ይቅርታ መጠየቅ ይጠበቅብናል ማለት ነው ብዬ አስባለሁ። ሌላው እኛ እኮ አሁን እንኑር የምንለው ለመኖር ብቻም አይመስለኝም። እኔ በግሌ የኮሮናው ነገር በጣም ከባድ እንደሆነ አምናለሁ። በጣም ዓለም አቀፍ ችግር እንደሆነ ይገባኛል። ግን ከዛ ባሻገር እኔ የሚያይልብኝ ነገር የአባይ ጉዳይ አለ ከፊታችን እና ያን የበሽታውን መፍትሄ ለማምጣት ዓለም እየተሯሯጠ ነው። ዓለም መፍትሄ እየፈለገ ነው። እኛ ብቻ ግን መፍትሄ የሚጠበቅብን አባይ ጉዳይ አለ፣ የኛ ብቻ የሆነ ስለዚህ የኛ ትግል የሚጠይቅ እና ለአባይ ኃይል እናጠራቅምለት፣ ጉልበት እናጠራቅምለት፣ ህይወት እናጠራቅምለት የሚል ሀሳብ አለኝ እና ለማህበረሰቡም ለኢትዮጵያም ሕዝብ የምንለው እባካችሁ መኖራችን አባይን ለመገደብና በኩራት የሚቆምን ትውልድ ለማፍራት ነው።
አባይ ጀርባ ደግሞ የምንሳሳላቸው የምንፈልጋቸው ትውልዶች አሉ። የሚቀጥለው ትውልድ ይሄን አድርገናል፣ ይሄን ሰርተናል፣ አንተ ደግሞ ከዛ ከአባይ ተነስቶ የሚሰሩ ነገሮችን ይዞ ደግሞ ይቀጥላል። እኛ ከአባይ ወንዝ ተነስተን የመገደቡን ስራ ከግድቡ ባሻገር ያሉትን ስራ የሚሰራና ብዙ የቤት ስራ ያለብን ማህበረሰብ ነን።
አለብን።
ሌላውስ ባለቀ ማህበረሰብ ውስጥ ሆኖ መንግስት ለምን መርፌ አልወጋኝም፣ ለምን አልጠቀመኝም፣ ለምን አላከመኝም፣ ለምን እንዲህ አላደረገ። እኛ ግን እያንዳንዳችን የዕለት ጉዳዮቻችንን እንኳን ያልሞላን ለሀገራችን የምናደርግ ብንል ብዙ የቤት ስራ ያለብን ሰዎች ነን። ስለዚህ ለእኛ መሞት ቀላል አይደለም፣ ወይም ለእኛ መሞት ግልግልም አይደለም፣ ለእኛ መሞት ሂደትም አይደለም። በተለይ በእንዲህ አይነት ሁኔታ ተከላክለንና አስተካክለን ማምለጥ በምንችልባቸው ሁኔታዎች ላይ ብዙ ጊዜ እዚህ ጋር አስተውላችሁት ከሆነ የፈጣሪን ማለት ፈጣሪ ካለው ብያልን የራሳችንን ሀሳቦች የምናጣብቅባቸው ነገሮች አሉ። ግን ደግሞ ቀጥተኛ የፈጣሪ ትዕዛዞች አሉ። ለምሳሌ መጽሐፍ ቅዱስ ላይ ብናነሳ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይባላል። እንደ ሰው የተሰጠን እንደዚህ አይነት ነገሮችንም እያየን ጭምር ስለሆነ እነዚህም ላይ የሚሰማንን ብንል ደስ ይለኛል።
ብዙ ጊዜ የሕክምና ባለሙያዎቹ ሲነሳ የማህበረሰባዊ አገልግሎት የሚሰጡ ሰዎች ጋር በጣም ትልቅ ትዕግስት ያስፈልጋል እና በተለይ የሕክምና ባለሙያዎቹ ጋር ደግሞ ትንሽ ከፍ የሚለው ትዕግስቱ ህመምተኛ ሰው የባህሪም ለውጥ አለው ምናምን ብዙ ጊዜ ድሮም የሚገርመኝ ነው ከዚህ ከወቅታዊ ጊዜውም በላይና እንዲሁም በኑሮም ተበሳጭቶ መጥቶ አንቺ ላይ የሚበሳጭ አለ። በተለይ ማህበረሰብ ብዙ ሰው የሚመጣበት አገልግሎት ስትሰጪ የሕክምና ባለሙያው ሲሆን ደግሞ በጣም ከፍተኛ የሆነ risk አለው። ምክንያቱም የሰው ሕይወት እንደ ማዳን ነው፣ እንደው ፈጣሪ በቀኝ እጁ አንቺን ደግፎሽ ካልሆነ በስተቀርና እነዛን ባለሙያዎች ማመስገን ያስፈልጋል። የሚገባቸውንም ክብር መስጠት ያስፈልጋል። አሁን እያየነው ነው። ምክንያቱም የተምረው የሚመጡበትን መንገድ ረጅም ነው፣ ከባድ ነው። ማህበረሰቡ invest አድርጎባቸዋል። እሱን ደግሞ በሚገባ እየከፈሉት ነው አሁንና እነዛ ሰዎች የሚገባቸውን ክብር ማግኘት አለባቸው። ፈጣሪም እነሱ እንዲጠብቃቸው ባለን አቅም ጸሎት ነውና እነሱንም መጠበቅ ያስፈልጋል። ብዙ ጊዜ እንደውም social media ው ላይ ሲዞር የምናየው መልእክት አለ። እኛ ለእናንተ እዚህ አለንና ለእኛ ደግሞ እናንተ ቤት መቀመጥ ከቻላችሁ፣ አሁን ችግሩ የሆነ ይመስለኛል እንደኔ አይነቱ ቤት መቀመጥ ያለበት መውጣት ግዴታ የሌለበት ሰው ቢቀመጥ ጥሩ ነው፣ ተጋላጭነቱን ይቀንሰዋል። የግድ የዕለት ጉርሱን ለማግኘት መውጣት ያለበት ሰው ደግሞ በጥንቃቄ ቢወጣ ጥሩ ነውና እነዚህ አይነት ነገሮችን ለሚያድኑን ሰዎችም ስንል ለምንወዳቸው ሰዎች ስንልም መጠንቀቅ ያስፈልጋልና በተለይ አሁን በአሁን ጊዜ ደግነታቸውን፣ ኢትዮጵያዊነት መልካምነታቸውን ያሳዩን ሰዎች ከሕክምና ባለሙያዎችም በዘለለ በእውቀትም በገንዘብም በደግነታቸውም በተለይ ደግሞ እኔ የሃይማኖት አባቶችን እንባ ሳይ ከነሱ ለፈጣሪ የቀረበ የለም በእድሜም በነፍስም ንጽህናና በቃ ለኔ ነው የሚያለቅሱት ብዬ ይሰማኛል። ብዙ ጊዜ ቴሌቪዥንም ላይ ስናይ በቃ በሁሉም እምነት ተቋማት ላይ መጥተው ስለኛ ምህረትን ሲጠይቁ ስለኛ መዳን ሲጸልዩልን ያስደስተኛል። ኢትዮጵያዊነት እሱ ስለሆነ እና ሙስሊሙም ክርስቲያኑም እንደምን አደርክ ስትይው እግዚአብሔር ይመስገን አልሐምዱሊላህ በሚልበት ሀገር ውስጥ እየኖርን አንዳንድ ተስፋ የሚያሰንቅሽም እሱ ነው። እዚህ ለሐኪሞቻችንም ለደግ ልቦቻችንም ምስጋናው ያስፈልገናል። አንዳንድ ደግሞ ትንሽ ሻከር ያለ ልብ ላላቸውም ሰዎች እንደው ልቦና አይስጣቸው ከማለት ውጪ ምን ማድረግ ይቻላልና እንደዛ ነው።
ለሰጪም ጨምሮ ይስጠው ለንፉግ ልብ ይስጠው ይላሉ እናቶቻችን።
አዎ
እዚህ ጋር ምንድነው ሀገራችን መጥፎ ነገሮች በየዘመናት እንግዲህ ያጋጥሟታል። የቅርብ ዘመኖችን እንኳን ብናይ የአድዋም በማይጨውም ወራሪ ኃይላት በገጠሙን ቁጥር እነዛን ወራሪ ኃይላት ሂዶ እንትን ያለልን እንግዲህ የደግ ዘመን ገበሬው፣ የመጥፎ ጊዜ ደግሞ ወታደር ሆኖ እንግዲህ ጠላትም መክተናል። እና አሁን ደግሞ ምንድነው የገጠመንን የምንመልሰው ምንድነው የሚዋጋልን በጣም ግንባር ሆኖ ሐኪም ነው። እዛ ደጉ ገበሬ እንደመለሰልን አሁን ደግሞ ሐኪሞችን በጣም በማበረታታት የሚያስፈልጋቸው material በማሟላት ይህን በሽታ እነሱን ግንባር ቀደም አድርጎ በጸሎትም በ material ም እያገዙ እነሱን እንትን ማለት ነው። የዘመናችን ወታደሮች ሐኪሞች ናቸው። አሁን እንግዲህ
እውነት ነው፣ እውነት ነው። ክቡራን ተመልካቾቻችን መመሰጋገኑን እኛ እዚህ ጋር ጀመርነው እንጂ ሁላችንም ለምስጋና አቁመን የምንጨብጠው የምንወዘውዘው መዳፍ ዛሬ ያልተፈቀደልን ቢሆንም እንኳን የምናመሰግናቸው በርካታ ሰዎች በአጠገቦቻችን አሉ። የመመሰጋገን፣ ምህረት የመደራረግ፣ የመተራረቅ አድርገን እንለፈው ትንሳኤን ብለናል። የግድ ስለሚያስፈልገን ወይም ከዛ በፊት የነበረን ነገር ብዙዎቻችን እንደ ስላልተሰኘንበት ነው። ጦቢያ ግጥም በጃዝ ለመጀመሪያ ጊዜ ሙዚቃም ሊሰራ ነው። ከአስቼ ጋር ይሄ ሙዚቃ እየተዘጋጀ ነው። ትንሽ እንደ ቤተ ዘመድ በኋላ ላይ ሸረፍ አድርገን እንሰማዋለን። እርስዎ ደግሞ መጽሐፍ እያዘጋጁ ነው። ብዙ ሰው እንግዲህ እኔ ያ ፎቶ ከሌለበት መቀበል ይቸግረኛል። ያቺ ጠጇና ብሬሌዋ ከሌለች መቀበል ያቅተኛል። እሱ እጅ ከምን ምን ደረሰ ብለን ባናወራ ትክክል። መንፈስስ ምን እየሰራ ነው አሁን ሰው በዚህ በረፍት ጊዜ መንፈስ?
የፍራሽ አዳሹ ይቅደምና ብዙ ጊዜ በዚህ አካላዊ ቁመና ብዙም ሰው አያውቀኝም።
ስራ ስምህን፣ ስምህ ስራህን ሊገልጽ ግድ ይለዋል። ለዚህ ነው አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ የተባለ።
ብዙ ሰው ሲያገኘኝ እንደውም ትልቅ ሰው ሲያገኝ እንዴ እንደዚህ ሸንቃጣ ነሽ እንዴ ምናምን ሰው አይጠፋም። እና አንዳንዶቹ ድንገት በድምጽ ይለያሉ።
አይ ወልጋዳ ነኝ ትላለህ ግን
አዎ ወይ ኮፍያዋን ሳረጋት ምናምን አንዳንዱ የማይዋጥለትም አለ ምናምን እና እነሱ ነገሮች አሉ። ግን ያው አሁን ተጋልጫለሁ። ጥሩ ፍራሽ አዳሽ በቀጣይነት በየወርሃዊ የምንሰራው አለ። በሌላ መንገድ ይሄ ጊዜው እስኪያልፍ ወቅታዊ ሁኔታው እስኪያልፍ በሌላ መንገድ የመምጣት እቅድ ላይ እየሰራን ያለ ነው። ከዛ በዘለለ ደግሞ የሙሉ ጊዜ ቲያትር አድርገ ነው ወጥ ሆኖ አንደኛ አመቱንም ከዛም በቀጥሎ የተለያዩ stage ኦች በእቅድ የተያዘ አለ። ጦቢያ ግጥም በጃዝ ላይ እነሱን እየሰራ ነው የሚገኘው። እንደውም ጥሩ የጥሞና ጊዜ ራሳችን የመሰብሰቢያ ጊዜ የምናነብበት፣ ሰዎችን የምናማክርበት ጥሩ የመንፈስ ጽሞና የሚሰጠን ጊዜ ሆኗል ለእኔ በበኩሌና እነዛን ነገሮች በአግባቡ ተጠቅመን ከዚህም በተሻለ መልኩ ሁልጊዜ ሰው የሚሰጠው አስተያየት አለ፣ እሱ ይገነባልና እነዛን ነገሮች በተቻለ መጠን ተዘጋጅተን ለመምጣት እያቀድን ነው። በመጽሐፍም ዙሪያ ደግሞ የግጥም መጽሐፍ እየሰራው ነው። በቅርቡ እንግዲህ ከዚህ ከወቅታዊ ሁኔታዎች አንጻር እንግዲህ ያው መክረም ጥሩ ነው። የወሎ ሰው ሲመርቅ የምትተርፊ ሁኚ ይባላል እና ለሰውም የምትተርፍ መሆን ጥሩ ነውና ከዚህም ደግሞ ተርፎ መገኘት ጥሩ ነውና ለነዛ ስንል ከተረፍን እንተርፋለን፣ የምንተርፍም እንሆናለን።
እንደ ወይን ጠጅ ይጣፍጣል ነው።
ከዛ መጽሐፉ ደግሞ እንቀጥላለን ወደዚያ። ስለዚህ ሁለቱም በተያያዥነት የሚመጡ ናቸው። ፍራሽ አዳሽ የሙሉ ሰዓት ጊዜውና የግጥም መጽሐፉን ጎን ለጎን ማለት ነው።
በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት በጌታ ትንሣኤ።